ሙዚቃና ጸጊ በቅዳሜ ከሰዓት
ሙዚቀኛ የሬዲዮ ፕሮግራም አደረገው።
በቃ ምክንያቱም ሬዲዮና ቴሌቪዥን አንዳንድ ጊዜ አንድ ጎን ለጎን መሆን አለባቸው። እንኳን ደህና መጣህልን።
እንኳን ደህና ቆያችሁ።
እንዴት ነህ?
Thank you for having me። አመሰግናለሁ ስለጠራችሁ።
እናመሰግናለን።
እኔ መድረክ ላይ ያለው እየመሰለኝ ነው አሁን ሽሉን ሳየው ሽልማት።
አዎ፣ ሽልማት ሽሉ የተባልኩት የቤት ስሜ ሽልማት ስለሆነ ነው።
ነው አይደለ?
አዎ፣ ሌላ ትርጉም እንዳሰጡት።
ሽሉ በሚል ነው የምትታወቀው።
አዎ፣ ሳሚ ሽሉ።
ሳሚ ሽሉ።
አዎ።
ግን ሽሉ ነው ግን በደንብ የሚታወቀው እኮ።
አዎ፣ even አንዳንድ ሰው ጋር ደውዬ ማን ልበል ሲለኝ ሳሚ ስል ሳሚ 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 ሽሉ ኦ በዛ ነው የሚታወቀው።
አይ፣ አሪፍ ነው።
ሽሉ እያልኩ ነው የማወራው።
አዎ፣ አዎ።
የለመድኩት አይነት ክለብ ውስጥ እና stage ላይ ኮንሰርት በብዛት እዛ ላይ ነው የለመድንህ እና ሙዚቃና ሙዚቀኞች ደስ ይላል።
ኮንሰርት ላይ፣ አዎ።
እንግዲህ ስለ ሙዚቃ ነው የምናወራው።
Definitely፣ አዎ። ምን እናወራለን ሌላ?
ሌላ ምን አለ?
ሌላ ምን አለ?
ጊዜያዊ መድረክ ነው የምናደርገው ማለት ነው። መልካም።
Definitely፣ አዎ።
አብሽር።
በደስታ Actually lead ብቻ አይደለም የምጫወተው እኔ፣ bass guitar ም drum ም እጫወታለሁ።
Lead guitar አይደለ?
Like show የመስራት ያክል እሰራለሁ።
Drum ትጫወታለህ?
አዎ፣ drum እጫወታለሁ። Bass ማ በደንብ እንደ ጊታር እጫወታለሁ። Drum ም እጫወታለሁ። እንዲሁም ከነዚህ በላይ drum ነው የምወደው።
ሲገርም።
አዎ፣ ግን ከጀርባ ስለሆነ ስለማያሳይ አይ ይሻላል።
ከጀርባ። በዚህኛው ነው ግን የታወቀው።
በዚህ አዎ ይሻላል። ያው ብዙ ጊዜ famous drummer famous ቢሆኑም ህዝቡ ጋር famous አይሆኑም፣ ከኋላ ናቸው።
አይ፣ famous drummer ኦች አሉ። ሳሚ በጣም ሳሚ ጁፋር።
ሳሚ ጁፋር famous ነው። ናትናኤል ተሰማ፣ ጆኒ በጣም famous ኦች ናቸው እነዚህ drummer ኦች።
ምን ይመስለኛል እኔ መድረክ ላይ ሳይ the very center ነው አይደል የሚቆመው ሙዚቀኛው።
አዎ።
ስለዚህ the very center back ያለው ደግሞ አዎ፣ total የሚሸፈነው እሱ ብቻ ነው እንደውም የሚመስለኝ ከሌሎቹ ሙዚቀኞች።
ይሸፈናል። ለዚህ ነው አስተውለህ እንደሆነ drum ሁሌ የራሱ መድረክ አለው፣ ከፍ ይላል ወደ ላይ። አዎ፣ ትልልቅ show ዎች ላይ specially እንደዛ መሆን አለበት። አለበለዚያ drummer ኡ ይሸፈናል። እንዲሁም አሁን አሁን የውጭ show ዎች አይተህ እንደሆነ ሌላ ቦታ ነው drum ኡ በራሱ stage የሚቀመጥለት ለብቻው።
ለብቻው።
Because ሁል ጊዜ አይተህ እንደሆነ አንደኛ ከዘፋኝ ቀጥሎ ጊታሪስት ነው በቃ ፊት ለፊት የሚታየው፣ ግን አይለዩትም bassist ኡ እና ጊታሪስቱ የቱ እንደሆነ። እንዲሁም አንዳንድ ጊዜ ሙዚቃ በደንብ የማያውቅ ሰው እኔ solo እያደረኩኝ በጊታር bassist ኡ ጋር ሄዶ ሲያጨበጭብ ሲጮህ ያለው በቃ የበታችነት ስሜት ተሰምቶ እኔ በሰራሁት። Anyways እንደዛ ያጋጥማል ብዙ ጊዜ መድረክ ላይ። ብዙ ስቱዲዮ ሰራለሁ፣ arrange ማድረግ ምናምን በደንብ ሰራለሁ፣ ግን ወደፊት ብዬ ነው እሱን የማስበው። የመድረክ ነገር enjoy ስለማድረግ የስቱዲዮ ነገር አይተህ እንደሆነ በጣም ጊዜ ይፈጃል። መድረክ ግን ሁሌ exciting ነገር አለው። በየሀገር ስትቀያይሪ ምናምን experience ኡ እያንዳንዱ show የራሱ የሆነ ጣዕም አለው እና even የክለብ gig let alone ይሄ ከቴዲ ጋር ምናምን ትልቅ መድረክ የምንሰራው ወይም ከሌሎች አርቲስቶች ጋር የምንሰራው እንኳን ሳይሆን የክለቡ ራሱ የራሱ የሆነ ጣዕም አለው።
ቤተሰቦች
የእናንተ ቤተሰብ ሙዚቃ ላይ ያለና እስኪ
ከእህታችን በስተቀር። አቀናባሪ ነው፣ ወንድሜን አሰፋ ይባላል። በብዙ በቅንብር እናውቀዋለን። እሱ የሰራቸው ሙዚቃዎች almost እንዳለ ጊታርና bass እኔና ወንድሜ ነን የምንቀዳው፣ እኔና የምወድህ የሱ ታናሽ ማለት ነው። So እኔ መጨረሻ ነኝ። በእኔና በየምወድህ መካከል አንድ drummer ነበር። ወደ ሌላ ስራ ቢዝነስ እንትን ብሎ ነው እንጂ በፊት Dream Team Band የሚባል ነበረ እና አራታችን አንድ ላይ አንድ ሰው ብቻ ተቀላቅሎ ሌላ keyboard ተቀላቅሎ ነበር የምንሰራው።
እንደ ሁላችሁም ወንድም
ሁላችንም ወንድማማቾች፣ አዎ። Like እንደ መሀሪ Brothers ማለት ነው።
እንደ መሀሪ Brothers።
አዎ።
ሪጋ ስቱዲዮ የሚባለው።
ሪጋ ስቱዲዮ ማለት ነው።
ጎበዝ ነው።
አሁን እስራኤል move አድርጓል። By the way እዛ ነው ያለው። ለተወሰነ ጊዜ እዛ move አድርጓል። የእሱ ታናሽ የምወድህ ይባላል። Bass player ነው። እሱ ነው በፊት በ Dream Team Band leader ምናምን ለሁላችንም by the way መሰረት እሱ ነው።
የምወድህ ነው?
የምወድህ ነው። የሚገርምሽ ወንዴ ነው ታላቅ፣ ግን ከወንዴ በፊት ነው የምወድህ የገባው ያሬድ። እና እኔንም በቃ ስቱዲዮ በፊት ጊታር ሰጥቶኝ PC ነቃቅሎ ቆልፎብኝ ይሄዳል እንዳጠና። እና ጠዋት 4 ሰዓት የገባው ማታ 2 ሰዓት ነበር የምወጣው ጊታሩን የማስቀምጠው። ማማራጭ የለኝ በቃ ጊታሩ ግን 4 ወር ነው እኔ የፈጀብኝ ጊታር እንደዚህ ነካው በ4 ወር ውስጥ። የዛን ጊዜ የሀ ባንድ የሚባል ነበር፣ የኛ Dream Team Band አለ፣ መሀሪ Brothers join አድርጌ ሰራ ነበር በዛ ጊዜ። እና ከነ አስቴር ጀምሮ ሄለን በርሄ፣ ጌትሽ ማሞ፣ አንተነህ ማሙዬ፣ ኧረ በጣም ብዙ ከነ ጌዲዮን ዳንኤል ጀምሮ በፊታ በጣም ብዙ ስራ ሰርቷል።
ብዙ ስራዎች
እዛ ላይ የምትሰሚው bass ደግሞ እንዳለ የምወድህ ነው የሚቀዳቸው። Lead ጊታሩን ደግሞ 14 ዓመት 15 ዓመት ወደዚህ ያሉትን እኔ ጊታር የቀዳኋቸው በጣም ብዙ ነው ግን።
ይገርማል እኮ እውነት። እኔ በጣም ስለሚገርመኝ ነው። አንዳንዴ ሙዚቀኞች ከጀርባ ሆኖ ብዙ ስራ ይሰራሉ፣ ግን እንዳልነው ነው፣ ብዙ ጊዜ እንደምንለው ነው። ያው ከፊት ለፊት ያለው አሁን እንዲያውም ከጀርባ ያሉ ሰዎች በደንብ እየመጡ ነው፣ እየታወቁ ነው። አሁን ሽሉ በደንብ ነው የምትታወቀው።
በደንብ።
ራስሽንም ማውጣት መቻል አለብሽ ብዬ አምናለሁ። እኔ አሁን መድረክ ላይ ስጫወት ለክፍያውና ለዛች ቀን ስራ ብዬ መውጣት አልፈልግም። መጀመሪያ ስራውን ነው enjoy ማድረግ የምፈልገው። Even ክፍያው ቢቀር ይሻላል እና even አንዳንድ ጊዜም ከዘፋኝ በላይ የምንታይበት ሰው የሚጮህበት ምናምን ጊዜ አለ። Of course enjoy እናደርገዋለን። ማቼስ ማንም ይወዳላ ሰው እንትን ሲለ፣ ግን ራስን ካላወጣ አሁን ብዙ ሙዚቀኛ complain ሲያደርግ ትሰማለህ በድምፃውያኖች። ምክንያቱም ድምፃዊ ብዙ ብር ይሰራል፣ ሙዚቀኛው ከኋላ ሁሌ እንደታየ ነው፣ ግን ብዙም ገንዘብ የማይሰራም እንደ ድምፃዊ ተብሎ complain ይደረጋል። ግን እንደዛ complain ከማድረግ ራስን አውጥቶ ማሳየት። ቅድም እንዲሁም አብርሽ ቪዲዮ ሲያሳየን ነበር አይደል?
እያየ ነበር። አዎ፣ አብርሽ እያሳየን ነበር።
በቃ መድረክ ላይ እኔ usually እንደዛ ነኝ። Even የቴዲ show ዎች ላይ አሁን ሮቤል መሀሪና እኔ ነን አይደል ጊታር የምንጫወተው ቴዲ ጋር፣ so ዘፈን እንከፋፈላለን። ቴዲም outshine እንድናደርግ ይፈልጋል፣ ባንዱም እንዲታይ ይፈልጋል። በደንብ ሙዚቀኞችን ባንዱን ከኋላ ያለን ሰው አስከብሮ የሚወርድ ሰው ነው እና ቴዲ የ solo part ኦች አሁን ሰንበሬ ላይ እና ማራኬ ላይ ነኝ solo የማደርገው። አናኛቱ ላይ እና አፍሪካ ላይ ደግሞ ሮቤል ያደርጋል። እንትን ላይ ፊዮሪና ላይ ደግሞ ትራምፔት ተጫዋቹ ኮፊ የምታውቁት ከሆነ እሱ ደግሞ ያደርጋል። So ለሁሉም ደቧይዝ part ላይ bass እና drum አለ። ሁሉንም out there ያደርጋል ቴዲ። ብዙ ጊዜ እንደዛ ለማድረግ ግን የሙዚቀኛውም እዚህ ጋር ከኋላ የሚጫወተውም እንትን initiative ያስፈልገዋል እንጂ
አዎ፣ እውነትህን ነው። እውነት አሪፍ ነገር ነው ያነሳኸው።
አንድ ነገር ላንሳ። ምናልባት ድምፃዊ የሙዚቃ መሳሪያ ችሎታም ካለው ለዛኛው የሚያስብ ይመስለኛል ስሜቱ ተመሳሳይ ስለሚሆን፣ ግን ድምፃዊ ብቻ መሆንና የሙዚቃ መሳሪያውን አብሮ መጫወት የተለያየ ስሜት ያለው ይመስለኛል። ምናልባት ለዛ ይሆን ቴዲም ይጫወታል አይደል?
ቴዲ አዎ፣ keyboard ይጫወታል። አብዛኛው ሙዚቀኛ these days ወጣቱ ምናምን ይሞካክራል። አሁን አብነት አጎናፍር keyboardist ነበር በፊት።
በደንብ ይጫወታል።
አሁን ከአብነት ጋር ሙዚቃ ስትሰራ በቃ ምስር መልቀም በለው ገብቶሃል። እያንዳንዷን detail ያውቀዋል። ቴዲም እንደዛ ነው። አሁን ከነሱ ጋር ስትሰራ ደስ ብሎ ትሰራለህ። ትክክል። አንዳንድ ድምፃዊም አለ ነገሩን instrument ኡን ካላወቀው ያበላሸበትም ሊመስለው ይችላል። ግን በአሁን በጣም አሪፍ ነው። አሁን ባለ ጊዜ አሁን በጣም አሪፍ ነው። መታደል ደግሞ እሱ drummer መሆን ነበረበት። ተጫውቷል ከኛ ጋር የተወሰነ ጊዜ። እሱ ደግሞ ጭራሽ በቃ አይን አፋር ሰው ነው እና መድረክ ላይ ስናጠና ጥሩ ይጫወትና መድረክ ላይ ስንወጣ ነገር አለሙ ነው የሚጠፋበት። በቃ ኧረ ግባ መቁጠሩን ይረሳዋል እንደዚህ አይቶን ከዛ በቃ ወደሚፈልገው ቢዝነስ ሄደ።
Nervous.
ያው እኔ በቃ እንደምታየው ያው
ተከትባል።
ደስ ይላል። እሺ አትጫወትልንም እንዴ?
መጫወቱን እጫወታለሁ፣ ግን ለእናንተ ጥያቄ ነው ያዘጋጀሁት። እጫወታለሁ ጊታር ምን እንደሆነ ከየት እንደሆነ ትመልሳላችሁ። Melody ነው የምጫወተው። ከየት እንደሆነ ለማስታወስ ሞክሩ። የድሮ የ TV show መግቢያ ነው። የእኛ ሀገር አይደለም፣ የውጭ ሀገር ቅዳሜ ቅዳሜ የሚተላለፍ ተከታታይ ፊልም አለ እና specifically የሆነ actor ሲመጣ የምትጫወት ጊታር ናት እቺ።
አካፑልኮ ቤይ። አካፑልኮ ቤይ።
አዎ፣ ቶኒ ሲመጣ ትዝ ይልሃል? ቶኒ ሲመጣ፣ ማክስ ሲመጣ ደግሞ ትዝ ይልሃል?
ግስንካ።
Memory አለብኝ በዛ ነው።
ጸጉሩን አስይዞ በቃ ተናዶ ምናምን።
ትዝ አለሽ?
እሳት ለብሶ እሳት ጎርሶ።
አዎ፣ አይ ነው።
ይችላል እኮ ሰው።
አይ ነው። ጊታር ለመጫወት አንዱ ምክንያት እነሱ ናቸው። ደስ
አንተ ነህ እንዴ ሰራላቸው?
ቫምፓየር። እሺ፣ አሁን የምጫወትልህ solo ደግሞ ከአማርኛ ዘፈን ላይ ነው የምጫወትልህ። እሺ። ልድገምልህ?
አዎ።
መጥቶልኛል።
ቴዲ አፍሮ ነው።
አይደለም።
ቴዲ አፍሮ።
ከፍጥረት የግልሽ፣ ከፍጥረት የግልሽ፣ ከፍጥረት የግልሽ፣ ከፍጥረት
አገኘው።
እምወደው ሙዚቃ ነው። በእናትህ ትንሽ
በጣም።
ከፍጥረት የግልሽ ያንቺን ከተባለ ገና
አሁን ይበቃናል።
ጎበዝ ይሁን።
እምወደው ሙዚቃ ነው ደግሞ ቢስንካ።
አይ no, icon ነው፣ የኤልያስ መልካ icon ከሆኑ solo ዎች አንዱ ነው።
አንዳንድ የሚመቹ ምናልባት ለ lead guitar ከመሳሪያ ጋር አብረው የሚጫወቱ አይደለ ዘፋኞች ይኖራሉ።
አዎ።
አብረው ወደኋላ መለስ ብለው መሀል መሀል ላይ ያለው ነገር አብረው ከነዛ መካከል እንትና አንዱ ይመስለኛል አብዱኪያር እንደዚህ አይነት taste ያለው ይመስለኛል።
እንዴ አዎ፣ አብዛኞቹ እንደዛ ያደርጋሉ።
አብዛኞቹ እንደዛ።
በተለይ young generation ኑ እነ አዲስ ለገሰ ከሱ ጋር መድረክ ላይ ራሳችንን ነው የምንስተው። በጣም ብዙ ቪዲዮ አለን። ከአብነት የጥላሁን የሚዘፍነው ተአምር፣ በቃ youngster ኦች የምትላቸው በጠቅላላ መድረክ ላይ actually እውነት ለመናገር ከኔ ጋር ሲገናኙ ሌላ combination አላቸው። አሁን ሌላ ቦታ ሲሰሩና አንድ ላይ ያው እኔም energy እሰጣቸዋለሁ እና በጣም አሁን እንዲሁም ሰሞኑን ዱባይ ሄደን ነበር last week፣ ከተአምር ጋር ሄደን ነበረ። እዛ ቃስ ህዝቡን አሳብደን ነው የመጣ ነው። አሁን ደግሞ show አለን በ June 30 ከቴዲ ጋር ዱባይ። ግን እኔ ኮካ እንትን ውስጥ arena ውስጥ ነበርን እየተዝናናን። በነጋታው ነው የባንዱ group ላይ ዱባይ arena ኮካ አሬና አለን አሉ። ኧረ እዚህ ነው አልኩኝ እኔ ራሴ። በጣም ከ17 ሺህ ሰው የሚይዝ አዳራሽ ነው።
17,000።
ያ ማለት መቀመጫ ብቻ ነው ታች። እሱን ደግሞ አስቢው ምን ያክል ሰው እንደሚመጣ አላውቅም፣ ግን በጣም huge show ነው የዱባዩ። Even ከአዲስ አበባ በጣም ብዙ ሰው ይሄዳል። አሁን exciting የሆነ show ነው።
በጣም ብዙ stage ኦች ላይ perform አድርጋችኋል እና እስኪ ንገረን እማትረሳው።
የማልረሳቸው show ዎች የት የት መሰሉሽ? አንደኛው ትልቁ አብዮት አደባባይ ከቴዲ ጋር የሰራ ነው። መድረክ ፈርቻ አላውቅም እኔ በህይወቴ ምንም አይነት መድረክ። የዛ ቀን ግን ጸጉሬ ነው እንደዚህ የቆመው። ስትወጣ የሰው ጩኸት ምናምን የሰውን excitement ስታይ በጣም ያስደነግጣል። ቀጥሎ ባህር ዳር የሰራ ነው። እሱም በጣም exciting ነበር። ግን እንደ show የሰው ብዛቱ ያ exciting ያደርጋል። ግን አንደኛ ሚሊኒየም ሆል የሰራ ነው show ነው የምወደው። በጣም ደስ ይላል። በቃ እሱ everything ከአዘገጃጀቱ የሰው ደግሞ ጉጉት because ቴዲ ረጅም ጊዜ perform አላደረገም አዲስ አበባ ውስጥ። በቃ የሰርግ ያክል ነው የተሰማን ደስታው እና የሰው excitement በቃ ረሳ ነው መድረክ ምናምን መሆኑን። በቃ ከሰው ጋር አንድ ላይ ነው የነበር ነው በቃ ተጠቃለናል እና እሱ በጣም እና የሰው ጩኸት ይበዛል ከሙዚቃው በላይ። ሰው faint ምናምን እያደረገ ነበር። እንዲሁም አስታውሳለሁ አንደኝ faint ሲያደርጉ ሰው እየተሸከመ እያስወጣቸው ነበር ብዙ ሰዎች እና አንደኛው ልጅ ዝም faint እንዳደረገ ነገር pretend አድርጎ መጥቶላል። ለካ ቴዲን ለማግኘት ነው እና faint አድርጎ እንደዚህ እያየ ነው ነበረና ተኝቷል፣ በቃ faint አድርጓል ብለን ቀስ ብሎ አንድ አይኗን ገለጣ አስወጡት፣ ይዘው ወጡ።
መድረክ ላይ ብዙ ነገር አለ።
አዎ።
ከሀገር ውጭስ?
ከሀገር ውጪ አሁን መጨረሻ እስራኤል የሰራ ነው show በጣም የሚገርም ነው። አዲስ አበባ ሚሊኒየም ሆል እየሰራ ነው የሚመስለው። I think 10 ሺህ 11 ሺህ የሚሆን ይመስለኛል። ምክንያቱም አዳራሹ በጣም ትልቅ ነው። የሚሊኒየም ሆል ግማሽ ያክል ነው። ሰው እስከ በሩ ነው ሰው ሞልቶ የነበረው። ከኢትዮጵያ ነበር የሚመስለው። ከዛ ውጪ የአሜሪካ የዲሲ show ምናምን excite ያደርጋል። የምትሰራበት መድረክ ትንሽ የሚባል የለም። ሁሉም international artist የሚሰራበት መድረክ ላይ ነው በየቦታው ሄደን የምንጫወተው እና ያንን experience ማድረግ በራሱ በጣም ትልቅ ነገር ነው። አንዳንድ ቦታዎች በቲቪ የምታያቸው ቦታዎች ላይ ቆመህ ስትጫወት ራስን ስታይ ያ በጣም exciting ነው። እንግዲህ ቴዲ እግዜር ይስጠው ብዙ ነገር አሳይቶናል።
በዚህ መሀል ግን እኔ አንዳንዴ ሰዎች ያው በሙዚቃ ስትዋጥ በዛ ፍቅር ውስጥ ሆነ ስታልፍ ምናምን አንዳንዴ ያለ አይደል፣ አሁን ለምሳሌ ሳያገቡ የሚቆዩ ሰዎች አንተስ አገባህ ወይ ለማለት ነው።
አሉ። አይ
ጸጊ ግን አይተሃል አይደል? ጸጊ በሁሉም drum በ drum በምናምን ተጫውታ ነው ዞራ የመጣች።
በጓሮ በር አድርጋ ነው። አይ እኔ single ነኝ አሁን girlfriend ም የለኝም ባለትዳርም አይደለሁም።
አንድ እህት ናት ያለቻችሁ።
አዎ።
ብርቅ ነች መቼም።
የሁላችን ታላቅ። አዎ።
ስንት ወንዶች ማለት ነው?
አራት ወንድ አንድ ሴት። እሷ ሌላ ስራ ነው ያላት፣ management ላይ ነው የምትሰራው። እኔ ፋራናይት ነው የጀመርኩት። ፋራናይት ክለቡ ትዝ ይላችኋል?
ፋራናይት ኤድና ሞል ጎን።
አዎ። እና ስንት ዓመቴ ነበር መሰለሽ? 16 ዓመቴ ነበር ስጀምር ማለት ነው።
ክለብ ስትጀምር።
እና አሁን የመድረክ ላይ አድናቆት አለ አይደል? አሁን ሰው አድናቆት አለ ትችላለህ ምናምን አድናቆት አለ። የዛኔ ግን እንደዛ ነበር። ምንድን ነው እሱ ምናምን ይሉኛል። ብስጭት ነበር በቃ የምልህ። መድረክ ላይ አይደለም እንደ ያለው እንደዚህ በጣም ህፃን ነበርኩኝ። 16 ዓመት አስበው። ፋራናይት አዎ፣ የዛን ጊዜ ኢዮብ መኮንን፣ ጆኒ ራጋ፣ ራስ ጃኒ ምናምን አዎ ጸደኒያ፣ ትዕግስት ወይሶ ምናምን።
እነ ጸደኒያ።
Okay። ኤድና ሞል አጠገብ ያለው ካልዲስ።
ኤድና አይ ኤድና ሞል አጠገብ ያለው ካልዲሱ እኮ ቢሮ ነበር የምንለው፣ አንድ ላይ ነበር እዛ የምንለው።
የኢዮብ ቤት እኮ ይባል ነበር አይደለ? ኢዮብ እዛ አይጠፋም ነበር አይደል? ኢዮብ እዛ በረንዳ ላይ አይጠፋም ነበር።
ጥግ ላይ ሁሌ አንድ ላይ ነበር።
አዎ።
አዎ። እዛ ጋር የኢዮብ በረንዳ።
የኢዮብ ቤት።
አዎ፣ ጥግ ላይ እንደዚህ በጥግ ላይ ሁሌ አንድ ላይ ነበር የምንቀመጠው። ኢዮብ በጣም close friend ነበር፣ ወንድሜ ማለት ነበር።
ፋራናይትም እዛው ስለነበር።
I mean እዛ ሐሙስ ሐሙስ ብቻ ነው የምንጫወተው። ሌላው የት መሰለው? ውቤ በረሃ ኤድና ሞል ውስጥ ነበረ። አዎ፣ ውቤ በረሃ መጀመሪያ ኤድና ሞል ውስጥ ነበር፣ first floor ላይ ነበር።
ውቤ በረሃ መጀመሪያ?
ይሁን ያው ክለብ ብዙ
ይሄን part አላውቀውም። አፉ በሉኝ።
አንቺ አዋሪ
ከተማውን ዙሪ።
ይሁን።
ስለ ማኪያቶ ግን ያውቃል፣ ስለ ካልዲስ ያውቃል። አየሽዋ?
አምባሳደር ሲኒማ።
ኢሉዥን ነው።
ኢሉዥን።
አዎ።
ኢሉዥን በስመ አብ፣ ኢሉዥን በስመ አብ።
Class።
ማለት ገብቼ ምን አደርጋለሁ መሰለህ?
ሌላ ነገር።
እጎበኛለሁ እኮ። ክለብ፣ ሰው ክለብ ገብቶ ይጎበኛል። እጎበኛለሁ እኮ እኔ።
ምንድን ነው የምትጎበኘው?
እጄን ወደ ምን አውቃለሁ? VIP ይላል፣ VVIP ይላል። አያቸዋለሁ፣ ሰውን አያለሁ። እንደገና ይሄ እየበራ የሚመጣ ነገር አለ እና ሁሉ ነገር ማለት ወይኔ ኢሉዥን በተለይ እኔ ይገርመኝ ነበር።
ኢሉዥን ከባድ ቤት ነበር። 10ኛ ክፍል 11 ምናምን ብሎ ከዛ ብዙ ሰው ያው ዩኒቨርሲቲ ገብቶ dorm life ምናምን የሚባለው ሆናል አላውቀውም። በቃ ከ16 ወደ ሽምግልና ነው የገባሁት።
እንደዚህ እንደዚህ
ምናምን best friend ኢዮብ ነው። እኔ በ17 ዓመቴ አስቢው ሌላ ቁም ነገር ምናምን ነበር የማወራው እና አይገባኝም። አሁን ወጣት ልጆች እንደዚህ dorm እንዲያርገ ምናምን እላለሁ እንደ ትልቅ ሰው።
በ16 ዓመት።
አላውቀውም እኔ ምንም። Yeah.
ደረስ መለስ እንበል።
ያስጨንቃል።
I'm walking away. ጸጌ፣ እኔ እኮ ትገቢያለሽ ብዬ ነው። አልመጣልሽም? ፓንዳ።
አይደል?
አዎ።
ጸጌ lead ጊታሩን ሞክረው ብሎኝ ነበር። አዎ፣ በጣም ከባድ ነው።
በጣም ነው የሚከብደው። ስንት ኪሎ ነው?
ይሄ 8 ኪሎ ነው።
8 ኪሎ።
አዎ፣ ግን
ረጅም ሰዓት ይዞ መቆየት አይከብድም?
ያው ትለምጂዋለሽ። ግን ሁሉም ጊታር እንደዚህ አይደለም። ይሄ እንጨቱ ምናምን ውድ ጊታር ነው ነገር ይኸውም እና የሚሰራበት እንጨት ይለያል። ግን ትለምደዋለህ። ያው ትከሻ እዚህ ጋር የታሸሽ አንዳንዴ ካልሆነ አይሆንም
መሳጅ
እንዴ ከባድ ነው።
አይደል?
ስም ስም አላቸው። በ lead ጊታር ውስጥ ሆኖም ስሜታቸው ምናምን።
ይሄ Gibson Les Paul Black Beauty ይባላል። ይሄ ጊታር አሉ Fender፣ Ibanez፣ Epiphany ብዙ አይነት ጊታሮች አሉ። እያንዳንዳቸው ይሄ አሪፍ ከሚባሉት አንዱ ነው። ከዚህ በላይ ደግሞ ሮቤል ግሩም መዝሙር ጋር አሉ። አሁን PRS የሚባል ሮቤል የሚጫወትበት ከዚህ ይወደዳል። ግሩምም አለው PRS። በጣም ይወደደው Gemini 7 የሚባል አለ Ibanez ሮቤል መሀሪ ያለው እሱ በጣም ውድ ነው። አሁን ገበያ ላይ ወደ $8800 ነው።
የት ሀገር ምርት ነው ግን አሪፍ የሚባለው እንደው በ lead ጊታር?
አሜሪካ።
አለ brand አይደል?
አዎ አሜሪካ፣ አሁን አሜሪካ ነው።
ምንም አይነት የጤና እክል አይገጥማችሁ? ማለት ረጅም ሰዓት እንደዚህ?
አይ ስፖርት ወይ መድረክ ላይ ደግሞ እኛ እንዘላለን አይደል? አሪፍ ነው። እንደ usually gym ምናምን አይሰራም ብዙ ሙዚቀኛ፣ እንደ ጂም ነው የምንለው። Specially አሁን ጃኖ ስንሰራ እዛ ሰርተን ነው የምንበላው። የምንዘለው አዘላለን ረጅም ሰዓት ነው፣ ግን አሪፍ ነው በጣም ለሰው ለ enjoy ለማድረግም ፈልገነውም ነው ለሰው ምናምን ሳይሆን ህዝቡን በለጥ ካላልክ ህዝቡ የጃኖ energy በጣም ከባድ ነው።
ጃኖ በጣም ጃኖ energy ከባድ።
አዎ ስንት ዓመት እንደ 4 ዓመት ሰራው እኔ እነሱ ጋር በጣም አሪፍ ነበር።
ሙዚቃ የብዙ ሰው ስሜት ነው። የሁሉ ማለት ባይቻልም ግን የብዙ ሰው የብዙሃኑ ስሜት ነው አይደለ?
አዎ።
የብዙ ሰው የሆነ ነገር መስራት የራሱ የሆነ ስሜት ያለ ይመስለኛል።
እንዴ አዎ።
ለአንተ አይደል?
አዎ ሙዚቃ ፊልም ላይ እንኳን አይተህ እንደሆነ ሙዚቃ ከሌለው ምንም emotion የሚያሳዝንም ሆነ የሆነ እንትን ሙዚቃ
የሚያስፈራም ሆነ suspense ም ለማድረግ በጣም horror ም ሲሆን የፍቅር
አዎ ከ acting ኡ በላይ ሙዚቃው ነው አይደል እንትን የሚያደርግልህ ነገሩና ሙዚቃ ከባድ power አለው በብዙ አይነት ነገር።
ክለብ ውስጥ የገጠመ ነገር አለ?
አንድ ጊዜ የሆነ ሰውዬ ከመድረክ ስወርድ ከሩቅ አይቼዋለሁ። ወደ እኔ ነው የሚመጣው አይደለም ያልኩት፣ አመጣጡ ትክክል አይደለም ነገር። ከዛ ወሬ ጀመረኝ እና በጆሮዬ ያዘኝ። በቃ ወሬ በሰዓቱ ስራ ጨርሻለሁ፣ ወይ ወደ መዝናናት ወይ ወደ ቤት፣ ብቻ ከመድረክ በኋላ አንዱን ማድረግ አለብን፣ ወይ ወደ ቤት መሄድ ወይ መዝናናቱ በቀጠልሽ መዝናናት እና በወሬ ያዘኝ እና እየሰማሁት አልነበረም።
እሺ አዎ መሆን አለበት የለበትም አለኝ መጨረሻ ላይ። አንዱንም አልሰማሁም። ነበረበት እላለሁ፣ አልነበረበትም እንጂ አለኝ። በቃ በቃ ተወኝ በእናትህ ደክሞኛል ብዬ። እንደዚህ አይነትማ በጣም ብዙ ነው ያለው። አንድ ፀጉር ስጠኝ የሚልም ሰው አለ።
አሁን ባል በነገራችን ላይ ቆየ።
ይሄ አዎ 10 ምናምን ዓመት ግን ቆርጠዋለሁ። Actually አንድ የበጠሰብኝ ሰው አለ እዚህ አንድ። አዎ።
ለምን?
ይኸው አለቅም ብላ አንዲት ልጅ።
እና ተበጠሰ stage ላይ ነው?
አይ፣ ከመድረክ ወርጄ።
ማለት ሙሉ ነው የተነቀለው?
ኧረ ግማሹ።
በስመ አብ።
ይዛ guard ኡ ሲጎትታት እኔ አላቁኝ እያልኩኝ መጨረሻ ላይ በጠሰች። እና እሷ አይደለም ያናደው፣ break ላይ ነበርን ሰርተን እና ከ break በኋላ እንመለስ የለ እና መድረኩ ፊት መልስጣ ትለኛለች። እኔ ያለሁበትን ንዴትና እሷ ያለችበትን ደስታ ሳየው ይሄ መቃኛ አለ አይደለ? አሁን ይሄ ሁሉም ቀጥ አይልም፣ ገባ? Tuning እስከሚመጣ አንዱ ወደዚህ አንዱ ወደዛ ምናምን ነው። እና የዳግማዊ አሊ ታናሽ ወንድም bass player አለ አሹ፣ drum ና bass አሹ። እና አንድ ጊዜ ዌበር ሃይድሮ እየተጫወትን ነው። የሆነች ልጅ አየችውና ቀጥ ቀጥ አላለም። መታ ድን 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 ቀጥ አድርጋለት ሄደች።
አስተካክላለች።
በእሷ ቤት አስተካክለው ሄደች። ሙዚቃ መቆም ነበረበት፣ እንደ አዲስ መቃኘት ነበረበት። እዛው ዌበር አሹን ደግሞ drum ይጫወታል። So drum እንደዚህ snare አለ፣ tom tom ኦች አሉ እዚህ ጋር። ከዛ አንድ ደግሞ መሬት ላይ የሚቀመጥ አለ ክብ እና ቤቱ ቦልቶ ወንበር አልነበረም እና ይቅርታ ይቅርታ አለችው። እኔን አልፋኝ ነው፣ እኔ እዚህ ጋር ነበር። አቤት፣ ይሄን ነገር ትፈልጓለህ ልቀመጥበት አለችው ማለት ነው። አሸብር ደግሞ የሚባል keyboardist ነበር በፊት። አሸብር ዛይን ባንድ ፋራናይት እየተጫወቱ ቆይቷል። እሱን የነገረኝና ባንዱ ሙሉ እየዘለለ ኢዮብ መኮንን እየዘፈነ አሸብርን እኮ ነው "DJ DJ ያኛውን የኢዮብ ዘፈን አድርግልኝ" ትላለች። ኢዮብ ተቆርጧል dread ኡን ገባሽ?
ኢዮብ አልመሰላት።
አልመሰላትም። ያኛውን የኢዮብን ዘፈን ዲጄ ይሄ ሁሉ ሰው የተጫወተ እንዴት እንደሚያበሳጭ አስበው።
ወይኔ crazy ነገር ነው። አሁን መውጫ እናድርገውና አንድ ነገር ተጫውትልንና እንጨርስ።
በምንድን ነው የምንሰናበተው?
ምንድን ነው የምጫወትልሽ?
በጥያቄ አይደለም።
ወገን ይቅር በሉን።
እኩል ነው የገመትነው እኮ። እኩል ነው የገመትነው።
አዎ፣ ግን ይሄ ማይክል ጃክሰን ዘፈን ነው Give In to Me የሚለው።
ለ solo
ይፍጠን ይቀዝቅዝ።
ይፍጠን። ቅዳሜ አይደል?
አካፑልኮ።
በጣም እናመሰግናለን ሽሉ ስለነበረን ጊዜ።
Thank you ስለጠራችሁኝ አመሰግናለሁ bro፣ በጣም እናመሰግናለን።
በጣም
Next time ከአሪፍ ድምፃዊ ጋር መተን ጊታር ይዘን እንጫወታለን።
ድምፃዊ ጋር በደንብ።
አብሽር። እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።